24-hour search for a young boy missing for that long. And we just learned some very disturbing news just breaking moments ago. Lots of crews rushing to the scene where this boy was last seen. Let's go live to the scene. Our colleague Lionel Donovan has been following the updates all day long with family who was last seen at Bower Park. This is the last location where that young 6-year-old boy was seen alive before disappearing yesterday afternoon. Now, dozens of community members are down at that lake right now, but we are still waiting on confirmation as to whether or not the movement that we're seeing and the recovery that police made of a body in that water in the lake there is in any way connected to the search for this missing boy. Now, we know he is nonverbal, an autistic young man. We spoke to his father, and we saw lots of family members and community members there as well, simply heartbroken and certainly trying to really hold vigil in that space until they learn whether or not their worst nightmare has come to fruition.
እንግዲህ እንደሰማችሁት በአሜሪካን ሀገር ውስጥ በሜሪላንድ ሞንትጎመሪ County የሚባል ቦታ ላይ አንድ የ6 ዓመት ልጅ ቅዳሜ ቀን community gathering ወይንም ስብሰባ ነበረ። እዛ ውስጥ ሲጫወት ጠፍቶ ነበረ። ፍለጋም ተካሂዶ ነበረ። ግን አሁን አግኝተውታል። በህይወት አልተገኘም። ከ24 ሰዓት በኋላ ፍለጋ በኋላ ውሃ ውስጥ በዛ በፓርክ ውስጥ 10 yard የማይርቅ እዛው አካባቢ ውሃ ውስጥ ገብቶ ህይወቱ አልፏል። እጅግ በጣም ያሳዝናል። በጣም በጣም ያሳዝናል። እንደሰማችሁት በጣም የሚያሳዝንና ልብ የሚነካ አንድ ህፃን ልጅ የ6 ዓመት autistic ነው፣ መናገር አይችልም። እና እሱ ቅዳሜ ቀን ከቤተሰቦቹ ጋራ የ community gathering ነበረ ወይንም ልጆች ወይንም family የሚሰበሰብበት ወቅት ላይ አምልጦ እንግዲህ ያው ፓርክ ነው፣ መጫወቻ ነው። እንግዲህ እዛ አካባቢ ደግሞ ወንዝ አለ ወይንም ውሃ አለ እና እንግዲህ እዛ ውሃ ውስጥ ገብቶ ህይወቱ አልፏል። በጣም የሚያሳዝንና የሚያስደነግጥ ነው። በእውነት ልብ የሚሰብር ነገር ነው። በተለይ በስደት ስትሆኑ ምናምን በጣም ይከፋልና ልቤ በጣም ነው ያዘነው እና ውስጤ በጣም ነው የተሰማው። እንግዲህ ለቤተሰቦቹ መጽናናትን ይስጥልን ነው የምንለው። እኛም እንግዲህ እግዚአብሔር ከዚህ ከአደጋ ይሰውረን ማለት እንግዲህ እኔ በጣም ነው የከፋኝ፣ እውነቴን ነው። በጣም በጣም ነው ያዘንኩትኝ እና እንግዲህ እግዚአብሔር የሰጠንን ልጆች አንውጣቸው። እንግዲህ ሰርቶ መብላት ያለ ነው። እንግዲህ አይ ከአይንም ዞር አንዳንዴ ይላሉ እና እኔ ምንም ይሄ ምክንያት ያንን ምክንያት ማለት አልፈለግኩም። ነገር ግን በቃ እስቲ እውነት እኔ ለራሴ የማስበው እግዚአብሔር ከእንደዚህ አይነት ነገር ይጠብቀን፣ እንጸልይ፣ እንጹም። በቃ ከዛ ውጭ ምንም ማድረግ አንችልም። ያው እንደተናገሩት ምንድነው ብዙ ሰዎች እንደምታዩት ፍለጋም መጥተዋል፣ ፖሊስም፣ መርከብም፣ ቦትም ምናምንም መጥተዋል። ህብረተሰቡ ገልብጥ ብሎ ነው ፍለጋውን የቀጠለው። ባህር የሚሰረጉዱም ሰዎች መጥተው ነበረ ነው የሚሉት። እንግዲህ በጀልባም ለማግኘት ሞክረዋል። እንግዲህ እንደሚባለው ያው የ community ስብሰባ ነበረ። ፓርኩ ደግሞ ውሃም አለው። ውሃው እዛው አቅራቢያ ነው። 10 feet እንኳን አይርቅም ከሚጫወቱበት። አባትም ነበረ፣ እናትም ነበሩ፣ አያትም ነበሩ። አባትየው እንደተናገረው እቃ ሊያመጣ ወደ መኪናው ሄዶ አያቱ እየጠበቁት ነው። ብቻ እንደዚህ ግርግር ሲሆን አንዳንዴ ልጆች ስልብ ይላሉ እና ብቻ በጣም ነው የሚያሳዝነው። አይ አትፍረድ፣ አትፍረድ፣ አትፍረድ ነው የሚባለው እና በዛ ላይ ደግሞ ልጁ autistic ስለሆነ መናገር ስለማይችል አንዳንዴ በጣም ይከብዳል።
እንደዚህ አይነት ልጆች እና even ቀርቶ normal ልጆች ማለት autistic ያልሆኑ፣ የመናገር ችግር የሌለባቸው፣ የ communication ችግር የሌለባቸው ልጆች እንኳን ነግረዋቸዋቸው ከስንት አንድ ነው የሚሰሙን እና አይሰሙም። በቃ እንግዲህ እኔ በጣም ነው የከፋኝ። እኔ የምለው ነገር የለም እና እግዚአብሔር ከእንደዚህ አይነት ነገር ይሰውረን። ልጆቻችንን ስናስጠንቅቅ እንግዲህ I don't know፣ እኔ I don't know what I'm saying እና ልብ ይሰብራል፣ በጣም ያሳዝናል። ወዳጆቼ እንግዲህ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው መድኃኔዓለም ኢየሱስ ክርስቶስ የሚለው። እውነት እውነቴ ነው። አንዳንድ ጊዜ የወለዳችኋቸውን ልጆች ወደ ሆዳችሁ ማስገባት አንዳንዴ ስትፈልጉ ስትፈልጉ ማስገባት ብቻ በጣም ደስ ይለኛል፣ ደስ ይለኛል እኔ። እና ይከፋል፣ ይከፋል፣ በጣም ይከፋል፣ በጣም ይከፋል። አንዲት ልጅ የሆነ YouTube channel አላት እና እንደው ለ1 አመት ለ2 አመት ኢትዮጵያ ልመለስ ብላ ሀሳብ እያቀረበች ነበረ። Discussion ኗ share አድርገዋለሁ እኔ community ው ላይ፣ እኔ community page። እና አንዳንዴ እንደዚህ በሰው ሀገር ልጅ ማሳደግ ምናምን ውጣ ውረዱ ምናምን ስታዩት ይከፋል፣ ያሳዝናል። በቃ በጣም ነው እንትን የሚለው፣ ያሳቅቃል። አሁን ይህንን ማይ እግዚኦ ነው የምትሉት ማለት ነው። እንደገና ደግሞ ይሄ ነገር የትም ዓለምም ያው የማንሸሸው ነገር ነው፣ ሊፈጠር የሚችል ነገር ነው፣ አደጋ ነው፣ accident ነው፣ ታስቦ የሚሆን ነገር አይደለም። እና እንግዲህ በተቻለን መጠን መጠንቀቅ፣ ልጆቻችን communicate ማድረግ የሚችሉ ከሆኑ እነሱን ማስተማር እንትን ማለት፣ እንደገና ደግሞ እንደዚህ communication የሚቸግራቸው ልጆች ደግሞ አብዝቶ መጠበቅ ነው። እንግዲህ ሌላ ምን ይደረጋል? እና ልጅ ናቸው ደግሞ መጫወት ያጓጓቸዋል፣ ብዙ ነገር ያደርጋቸዋል። እና በጣም ነው ግራ የሚያጋባው። እና ከዚህ ሁሉ በቃ ወደ ፈተና እንዳትገቡ ተግታችሁ ተጸልዩ ነው ያለው አምላክ። እንግዲህ በተቻለን መጠን መጸለይ ነው። ከዛ ውጭ ምንም ማድረግ የማልችለው እኔ ልቤ በጣም ነው ያዘነው። አሁን ራሱ ሳናግራችሁ በጣም ውስጤ በጣም እየከፋ ነው። እና እግዚአብሔር እንግዲህ መጽናናትን ለሁሉም ይስጥ። እኛም ወደ ፈጣሪያችን እንመለስ፣ እንጸልይ። ይህንን ነው የምለው። ትንሽ አዝኛለሁኝ። I don't know፣ ያ ብዙ information ኑ አለ፣ ስማቸውም አለ፣ ፎቶቸውም አለ። እኔ ስምና ፎቶቸውን መለጠፍ አልፈለግኩም፣ ደስ አላለኝም። ግን ለጥንቃቄ ትምህርት ብንወስድበት ጥሩ ነው ብዬ አስባለሁ። ሌላ ልጨምረው የምፈልገው ምንድን ነው፣ እንደዚህ autistic ወይንም ደግሞ special needs ያሏቸውን ወላጆች በጣም ማገዝ አለብን። በጣም በጣም ማገዝ አለብን። እውነቴን ነው። Community church ሲመጡ መታገዝ አለባቸው። እንደዚህ ፓርክ ልጆቻቸው ሲጫወቱ መታገዝ አለባቸው። ሌላ ሌላ ይሄ ብቻ አይደለም ማለት even አንዳንድ ጊዜ ገበያም ሲሄዱ የሚይዝላቸው ሰው ሊያስፈልግ ይችላል። አንዳንድ ነገር እና የምንችል ከሆነ 1 ሰዓት 2 ሰዓት ልጆቻቸውን ብናይላቸው ይጠቀማሉ ብዬ አስባለሁ። ማገዝ በጣም ያስፈልገናል። እነሱ እንደሚፈልጉት አቅም እኛ ብናግዛቸው በጣም ደስ ይለናል። እና በቃ ያው እንዳልኳችሁ በቃ እግዚአብሔር ከልጅ ሐዘን ይሰውረን። በቃ እግዚአብሔር በልጅ አይፈትነን ነው የምለው። በሌላ ፕሮግራም እስከማገኛችሁ ሰላም ሁኑልኝ። Bye።